ስሜ መሰረት ይባላል። የመጣሁት ከዚህ ከብርጭቆ ነው። እኔ እግዚአብሔር ያደረገልኝ 2015 ግንቦት 20 ነው። ጠዋት church ሄድንና ከ church ስንመለስ በረንዳ ላይ ቤቴ ማለት ነው ቡና ላፈላ፣ ኦሮሚያ ክልል ነው። እኔ የጠንቋይ ልጅ ነኝ። የጠንቋይ ልጅ ነኝ።
አባትሽ ጠንቋይ ነው?
አዎ። ከሁሉም ማለት የእኛ ቤተሰቦች በኃይለኛው ነው የሚያመልኩት። እኔ ብቻ ነኝ በጌታ።
ጌታን ያገኘሽው አንቺ ብቻ ነሽ?
እኔ ብቻ ነኝ። እና ከ church ስገባ አንድ ሰው አየኝ። የአባቴ ጓደኛ ነው እና አንቺ እንዴት ታዋርጀዋለሽ ይሄ የተከበረውን ሰው አለኝ። ግንቦት 20 ማለት ነው 7 ሰዓት ላይ ከ church ስገባና የሚዋረዱት እነሱ ናቸው እኛ አይደለንም አልኩት።
አሜን።
ከዛ ቡና ላፈላ በረንዳ ከሰል አቀጣጠልኩኝና ከቤቴ ወደ በረንዳ ልወጣ ስል ወደቅኩኝ። ወድቄ ይሄ እግሬ በጣም ተሰባበረ። ቀኝ ይሄ ግራ እግሬ ማለት ነው። ኦጌሻ ጋር ሲሄድ ይሄ መፍትሄ የለውም ሆስፒታል ሂጂ አሉኝ። ፊቼ ሆስፒታል ሲሄድ ብረት ካልገባ ቀዶ ሕክምና ካልተደረገ ምንም ዋጋ የለሽም አለኝ። የእኔ እግር ላይማ ብረት አይገባም፣ ኢየሱስ እንደዛ አይልም አልኳቸው። ከዛ ሰኞ ሄድኩና በጄሶ እንዲታሰርልኝ ሙሉ ማለት ነው። መንቀሳቀስ አልችልም፣ በሰው ነው የሚያንቀሳቅሱ። ሰኞ አሰሩልኝ። እስከ አርብ ቆየሁ። አርብ GPS TV እያየው ነበር እንደ አጋጣሚና እንደ ይሄ ነገርማ ለእኔ መሆን አለበት፣ ሞት አይገባም ቤታችሁ፣ ሽባ አትሆኑም እያልክ እየሰበክ ነበር። ይሄ መልእክትማ ለእኔ ነው፣ ቅባት ስጠኝ፣ የጸጉሬ ቅባት ስጠኝ ልጄን አልኩት። አንድ ልጅ ነው ያለኝና ከዛ ዘይት ቲቪ ያንተን እንትን ነካውኝና ቀባሁት። ስቀባው ይጨሳል እግሬ ልክ እንደ እጣን ማለት ነው። እዚህ ጋር ያስታውቃል። ይኸው እዚህ ጋር ይጨሳል በጣም ማለት ነው። ሲጨስ ይሄማ የሰይጣን የአባቴ ስራ ነው አልኩት። ይሄ የአባቴ ስራ ነው፣ ምክንያቱም church እንዳልሄድ ሊከለክለኝ ነው ሽባ አድርጎ አልኩኝና ጸለይኩኝ። ስጸልይ ለምን ሄጄ አላስፈታም አልኩና ባጃጅ ጠራሁኝ። ቤት።
በስንት ቀኑ ማለት ነው?
በአምስተኛ ቀኑ። ሰኞ ታስሮ አርብ ለአንድ ወር ነበር የታሰረልኝ።
አዎ፣ sign አየሻ፣ ሲጨስ አየሽ።
አዎ። ከዛ ባጃጆች መጡና ለሁለት ወሰዱኝ፣ አስገቡኝ። ሆስፒታል ሲሄድ አንፈታም አሉ። አትፈቱልኝም? አዎ። እሺ መቀስ ግዙልኝ አልኳቸውና እዛው ቆረጥኩና ትቼው ሄድኩኝ። እዛው በሻሽ እግሬን አሰርኩኝ፣ ሄድኩ ወደ ቤት።
አስቀመጥሽላቸው?
ጄሶን እዛው አስቀምጬ ወጣሁ። ተመልሼ ሰኞ ልታይ ስሄድ እኛ አናይሽም አሉኝ። እኛ አናይሽም፣ ከበሰበሰ ራስሽ ነሽ ኃላፊነቱን የምትወስጂው አሉኝ። ኃላፊነቱን የሚወስድ ጌታ አለኝ። እኔ አላፍርም፣ እኔ ሽባ አልሆንም አልኳቸው። ከዛ ሰኞ ሌላ ሆስፒታል፣ የግል ሆስፒታል ሄድኩኝ። የግል ሆስፒታል ስሄድ እንዴ ምን አድርገሽበት ነው? አጥንትሽ ተሰባብሯል። በእርግጥ ግን እየተያያዘ ነው። መረቅ ነገር በደንብ ጠጪበት ምናምን አሉኝ። እሺ አልኩና በሻሼ ራሴ አስሬ ወደ ቤት ሄድኩኝ። ዱላ እየያዝኩኝ ለአንድ 15 ቀን ብቻ ቤት ውስጥ ተንቀሳቀስኩ። ከዛ በኋላ ምንም የለም።
የመጣሁት ከሰሚት ነው። ስሜ ተመስገን ይባላል። እንኳን እግዚአብሔር ረዳችሁ እዚህ ልትገኙ። እስኪ ለአምላካችን እልልታ ጭብጨባ። ሃሌሉያ። የእግዚአብሔር ሰው በጣም እወድሃለሁ። ባለቤቴንም ጌታ የኛ ስጦታ ናቸው። ሃሌሉያ። ክብር ለስሙ ይሁን። እና እንግዲህ እኔ ክፍለ ሀገር ነው ያደግኩትና ባህሪዬ behavior ዬ ከባድ ነው። በሰው ፊት ቆም የሚለኝ አይደለም። እናም ኮምጫጫ ነኝ። ሰውን ቶሎ አልግባባም፣ ግን ኢየሱስን እመሰክራለሁ። ሃሌሉያ። ያንን ደግሞ ያንን ባህሪህን ዛሬ ጥለህ ትሄዳለህ ብሎኛል። እና ማታ እግዚአብሔር አላስተኛኝም።
ሁለት ነው ምስክርነቴ። በቃ እኔ ያንተ ልጅ ለመሆን በእግሬ እንዲቆም character ይቀበላለሁ ዛሬ። ጌታ ይባረክ። Character ኡ አንደኛው ሰጪ ነው። ይኸው መስጠቱ ከቤት ነው የጀመረው። ሁለተኛ የተሰጣ ነው። በሳምንት ውስጥ አንድ ቀን ለሱ የለውም። ሶስተኛ ይቅር ባይ ነው። አራተኛ ተጫዋች ነው፣ ደስተኛ ነው። ሃሌሉያ አሜን ነው ወይ? ልጨምር? አምስተኛ ልጨምር ወይ? ተለዋጭ ሀሳብ የሌለው ወሳኝ። ይሄ ከኢየሱስ ባህሪ ይገናኛል አብዛኛው። አሁን ባለፈው 50,000 የተሰጠው ሰው 200 ነው ኪሱ ያለው። ሽንሽቾ ለመሄድ 2,000 ነው የሚያስፈልገው። አሁን ለልጆቹ እንዴት ሆኖ ነው የሚሄደው? ቢቀር ኖሮ ልጆቹስ? አሁን ይሄ የሞታ ቀሬዛ ተነስ ብሎ መቀስቀስ አይመስልም? ጌታ ይባረክ። ሃሌሉያ። Man of God character ትሰጠኛለህ። በእግሬ ቆሜ ጌታ ማገልገል ፈልጋለሁ። አሜን።
እሺ።
ምስክርነቴ ሁለት ነው አሁን የሚያቀርበው ግን ትልቅ ነው።
እሺ።
እና የጮኩበት ጊዜ ነበረና ወደ እግዚአብሔር፣ ያው እግዚአብሔር ነብይ የሚሰጠው ለሚጮህ ሰው ነው። በዛን በሚጮህበት ሰዓት የዛሬ ዓመት ከምናምን ነው። በዛን ወቅት በጣም አነባ ነበር፣ ይቸገር ነበር፣ ይጨነቅ ነበርና ጌታን ለማገልገል ተዘጋጀው ሰው ነበርኩ። ነገሮችን full of risk አረገው ጠላት። የሚገዛው ነገር ሁሉ ኪሳራ ሆነ። በዛም ወቅት ልምጣና ቶሎ ብዬ መሬት የገዛሁት መሬት ነበረና በዚህ ዙሪያ ላይ ስጮህ የእግዚአብሔር ሰው appear አረገና በዛ ቦታ ላይ ተገኘና mic ሰጠኝ። Mic ሲሰጠኝ አይ ወደዚህ እግዚአብሔር ሰው መሄድ አለብኝ ብዬ መምጣት ጀመርኩ ማለት ነው። መምጣት ከጀመርኩኝ በኋላ ዘይት ወሰድኩኛ በመሬቱ ዙሪያ ላይ ዘይት ቀባው ማለት ነው። መሬቱ እውነትም risk full of risk ነው፣ አስቸጋሪ ነው። እና ይሄ መሬት ዘይቱን ከቀባው በኋላ አንደኛ በሶስት አቅጣጫ ሰፋ። 300 ካሬ ነበር የገዛሁት፣ 400 ሆነ ማለት ነው። እና ሃሌሉያ፣ እስኪ አጨብጭቡ ለጌታ። ሁለተኛ ምቹ ጊዜ እየፈለግኩኝ አንደኛ ገንዘብ ፈልጋለሁ ለመስራት ቦታው ላይ፣ ሁለተኛ ፈቃድ ፈልጋለሁ፣ ሶስተኛ ደግሞ የእግዚአብሔርን ሀሳብ ፈልጋለሁና ግንቦት ለግንባታ ስል የእግዚአብሔር ሰው በዛን ጊዜ ባወጃው ጊዜ ከዚህ ተመልሼ ፈቃዱ ተሰጠኝ ስራ ተብሎ ገንዘቡ ተሰጠኝ። አሜን በሉስ። እናም የእግዚአብሔርንም ፈቃድ አየው፣ ሄጄ ሰራው ማለት ነው። በ19 ቀን ውስጥ ጨርሼ መጥቼ መስክሬ ነበር። ሲመሰክር ግን አሁንም risk ኡን ስለሚፈራ ለእግዚአብሔር ሰው 5,000 እየሰጠው ነበር በእጁ። 5,000 ለእግዚአብሔር ሰው በእጁ ሲሰጥ እግዚአብሔር ሆይ ባልቴት ለነቢዩ ከሌላት ነገር አቅምሳ ነገሯ በዝቷል። ምክንያቱም ገንዘቤን ያለኝን ገንዘብ በመስራት ጨረስኩ። ስራ የለኝም፣ ልጆች አሉኝ። ሁለተኛ ቤቱ risk ነው አሁንም። ስለዚህ ለእግዚአብሔር ሰው 5,000 ሲሰጥ እግዚአብሔር ሆይ ለነቢይ ለቀባው ሰው ይህንን ሳቀምስ በዚህ ቤቱ ዙሪያ ላይ ህጋዊነትን ስጠኝ፣ ሁለተኛ ደግሞ የሚያልቀውን ነገር አስቀጥልልኝ ብዬ ነው። ከዛ አቅፌ ጨብጬ ሄድኩት። አሁን በዚህ ሰሞን ላይ ብቻውን ባለፋይል፣ ባለግብር፣ ባለ ለካርታ የተለካ ቤት እሱ ብቻ ነው። ክብር ለኢየሱስ ነው። እና ብቻውን ስለሆነ በዛ ዙሪያ ላይ ይሄን ሁሉ ያገኘው ውዥንብር አለ፣ አካባቢው ላይ ወሬ አለ።
የእግዚአብሔር ሰው ቃል ታወጣልኛለህ። ነገሬ ያልቃል ብዬ የፈራሁት ነገር ማለቅ ብቻ አይደለም፣ ማለቅ ከማለቅ አልፎ ማለቁ ቀርቶ ስፖንሰር ከ South Africa አግኝቼ ባለፈው አርብ ኤምባሲ ገብቼ January 2 ቀጠሮ አለኝ። ቃል ታወጣልኛለህ።
በጌታ በኢየሱስ ክርስቶስ ስም የጠየቅከውን፣ እግዚአብሔርን የለመንከውን ይዘው ሂድ ከዚህ። ይሁን አለ። ተባረክ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።